እንደውም የኔ ፍቅር እንደዚህ እኮ ነው የምወድህ። በጣም ደስ ይላል።
ይኸው ፍቅርና
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም። እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና።
የማይታሰብ ነገር ማለትም ነው። የምር ደስታዬ ወደር የለውም። የምሬ ነው። እኔ እንጃ ቪዲዮውን ካየሁት በኋላ በጣም ደስተኛ ነው የሆንኩት። አብርሽና ፍቅር በመታረቃቸው በጣም ደስተኛ ነኝ። ለአሁን ላይ አሁን ላይ ግን ታርቀናል ምናምን የሚል ነገር የለም። ያው እንደታረቁ ነው። በቀጣይ ደግሞ ባበደ ቪዲዮ ይመጣሉ። በዚህ አጋጣሚ ፉፉና ሩታ በጣም ታሪክ ሰሩ። በጣም ደስ የሚል ታሪክ ነው የሰሩት ማለትም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ በጣም ደስተኛ ሆኜ መጥቼላችኋለሁ። ከእናንተ የሚጠበቀው ለእኔ ቻናል አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምታረጉት ለምሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እና አዲሶችም subscribe አድርጉኝ፣ አይከፈልበትም። እንግዲህ አገሬ ስገባ ደግሞ በጣም ያበዱ ያበዱ ቪዲዮዎችን ይዤላችሁ እመጣለሁ። እንግዲህ subscribe እያደረጋችሁኝ እና በዚህ አጋጣሚ ፉፉና ሩታ የምሬን ነው በጣም ታሪክ ነው የሰሩት። ግን አንድ ነገር የፈራሁት ነገር አለ። የመጀመሪያ ፍቅር እኮ መቼም ነቅሎ አይወጣም። መጨረሻ ላይ ግን ፍቅር ዳር ፍቅር አልኩኝ እንዴ ሩታን ዳር እንዳያስይዙሽ ፈራውኝ ማለትም ነው። የመጀመሪያ ፍቅር በጣም ከባድ ነው። ቢረሳ ቢረሳ አይረሳም ማለት ነው። እና መልካም የምን የደስታ ጊዜ ይሁንላችሁ። የምሬን ነው። ይህ ጣላ ሰው ሁሉ እንደዚህ ታርቆ ያው በቂ ምንም አይነት ጥቅም የለም፣ ምንም ትርፍ የለም። እንደዚህ በፍቅር ማንኛውም ነገር በፍቅር ሲሰራ ወይም ደግሞ በፍቅር አብረው እንደዚህ ሲገናኙ ከመደንገጥ ሲገናኙ ሰላምታ እንትን ቢሉ ደስ ይላል ማለት ነው። በዚህ አጋጣሚ ፉፉና ሩታ ትለያላችሁ። እንግዲህ እኔ እንግዲህ እየተዝናናሁ ነኝ፣ እየተዝናናሁ ነው ከሰዎቼ ጋር ስለሆነ ያው በደንብ ራሱ እንትን ማለት እየፈራው ስለሆነ እንግዲህ ለዛሬ ይሄ ይበቃናል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።